ከተማ በንፋስ ስልክ በልደታ ክፍለ ከተማ የሚገኘው አሊፍ መስጂድ ላይ ያው በወጣት ዘርፍ ምርጫ ለማካሄድ ያው ተመዝግቤ ዛሬ ያው እንደምታዩት ለመምረጥ ተገኝቻለሁ ማለት ነው። ምርጫው አልሐምዱሊላህ ጥሩ ነው። ያው ለዘመናት ስንመኘው የነበረው ነገር ነበረ። ሙስሊሙ ምርጫውን በመስጂዱ የሚፈልጋቸውን ሰዎች፣ ኡማውን ይጠቅማሉ ብሎ ያሰባቸውን ሰዎች በእጁ መርጦ የሚሾምበትን ጊዜ ስንጠብቀው ነበረ። አልሐምዱሊላህ ያን ጊዜ ደግሞ አላህ ሱብሓነሁ ወተዓላ በአይን ከቁጥር ሳያጎልን እዚህ ጋር ለማየት እያበቃን ነው። ከኛ ቀደም ሲል በምሁራን ዘርፍ እጩዎች የራሳቸውን ምርጫ አካሂደው ጨርሰዋል። አሁን ላይ እየተካሄደው የወጣቱ ምርጫ ነው ማለት ነው። ያው በጥሩ ሂደት ላይ ነው እየተካሄደ የሚገኘው። አንደኛ ዙር መርጠን ያው ተቆጥሮ ለሁለተኛ ዙር ደግሞ ያው እጩዎችን በመምረጥ ላይ ናቸው ማለት ነው። ያው እንግዲህ ቦታው እስልምና ጉዳይ መጅሊስ ሲባል ኡማን መምራት ነው፣ እስልምና መምራት ነው። ቦታው በቀጥታ ከአላህ ሱብሓነሁ ወተዓላ ጋር የሚያገናኝ ቦታ ነው። ስለዚህ ያንን ቦታ የሙስሊሙን ኡማ ከኃላፊነትና ከጀርባ ተሸክሜ ለሙስሊሙ ኡማ ተጽዕኖ ፈጥሬ የሆነ ነገር አበረክታ ብሎ ማሰብ አለበት። ያው በዘመናችን መሪነት ኢማምነት የሚለው እንደ ቀልድ ነው የሚወሰደውና ነገር ግን እስልምና ትልቅ ቦታ ሰጥቷል፣ ለመሪነት ትልቅ ቦታ ሰጥቷል። ስለዚህ አንድ ሰው ሙስሊሙን እወክላለሁ ሲል የዛ ሁሉ ተጠያቂነት እንዳለበት ነው። ዋስትና ይሄን የሚወስደው ነው። ጥያቄው ደግሞ ሰው ላይ ዱንያ ላይ ሳይሆን ነገ አላህ ዘንድ ስለሆነ ያን አስቦ ለሙስሊሙ ለዚህ ቦታ ላይ ብቁ ነኝ፣ ወጣትም ከሆንኩ እንደ ወጣትነቴ፣ ምሁርም ከሆንኩ በምሁርነቴ፣ ዑለማም ከሆንኩ በዒልሜ ይሄ ሙስሊም ለማገልገል ብቁ ነኝ የሚል እምነት ውስጡ ላይ ኖሮት ከገባም በኋላ ያንን አማና የሚጠብቅ ሰው መሆን አለበት ብዬ ነው የማስበው የሚመረጠው ሰው ማለት ነው። ያው እንግዲህ ሀገራችን ላይ የተለያዩ የእስልምና ጉዳዮች አሉ። ከዚህ በፊት ዲን ኢስላም እንግዲህ እንደ ሁለተኛ እምነት የሚታይበት፣ ሙስሊሙ ኡማ እንደ ሁለተኛ ዜጋ የሚታይበት ጊዜ ነው። ከዚህ በፊት የምናውቃቸው፣ በታሪክ የምናውቃቸው፣ እኛም ባንደርስባቸው ማለት ነው። ስለዚህ እነዛን ጉዳዮችን solve ለማድረግ መጀመሪያ ቁርጠኛ መሆን አለበት። እንዳልኩ የሚመረጠው ሰው አማና ተቀብሎ የሚገባ ስለሆነ ይሄ ነገር ቁርጠኛ ሆኖ ለመፈጸም መጀመሪያ በአላህ ስም ራሱን ማሳመንና ቃል መግባት አለበት። ከዛ በኋላ ደግሞ ያው step ኦች አሉ። በአንድ ጊዜ ብዙ ነገር አይደረግም። ያው መጅሊስ ሲባል እዛ ጋር የተመረጠ ሰው ሁሉ እኛ እንደምናስበው ጉዳዮችን በአንድ የሚያስፈጽም አይደለም። Step by step በተዋረድ አለ። ስለዚህ እነዛን ተዋረዶች ጠብቆ ግን ምንድነው እሱ እስከሚችለው ድረስ፣ ነፍስያን እንግዲህ አላህ ሱብሓነሁ ወተዓላ ከአቅም በላይ አስገዳትም። እስከሚችለው ድረስ ሀገሪቱ የተለያዩ ጉዳዮች አሉ። ከሙስሊም ተማሪዎች የሂጃብ ክልከላ ጋር ተያይዞ ለምሳሌ issue ዎችን specially ብናነሳ፣ ሀጅና ዑምራ ጋር ተያይዞ የሚሰጡ service ኦች ቀጥታ direct መጅሊስ ጋር የሚገናኙ፣ በመጅሊስ ስር የሚመራቸው ተቋሞች ደግሞ የእስልምና ተቋሞች እንዳወል አይነት ተቋሞችን የማበልጸግና በቃ እነዚህ solution ኦች እንትኖች solve አድርጎ ቀርፎ ለተሻለ ለውጥ የማምጣት፣ ሙስሊሙን ኡማ አንገቱን ቀና አድርጎ እንዲሄድ ተጽዕኖ አስተዋጽኦ ማበርከት የሚችሉ ሰዎች መኖር አለባቸው። የሚሰሩትም ስራ ይሄን ታሳቢ ያደረገ መሆን አለበት። ያው step ኡን ጠብቆ ማለት ነው። እንግዲህ ያው መልእክቴ ምንድነው ለሚመረጡ ሰዎች ነው። እንግዲህ አላህ ሱብሓነሁ ወተዓላ ወፍቋቸው ይሄ ህዝብ አምኖባቸው በየመስጂዱ ምርጫ አለ። ከዛ ለፌዴራል አጠቃላይ እንግዲህ ወር ላይ ይሄዳል። እዛ የሚመረጠው ሰው ከዚህ ከታች ጀምሮ እስከ ላይ የሚመረጠው ሰው እንግዲህ አማና ተጥሎበት ስለሆነ የሚሄደው ይህን አማና አላህ ሱብሓነሁ ወተዓላ ያየኛል፣ የትም ቦታ ብሆን ከሰው ብደበቅ ከአላህ አልደበቅም ብሎ በማሰብ የትም ቦታ ብሆን አላህ ሱብሓነሁ ወተዓላ ይጠይቀኛል፣ ነገ የቂያማ ቀን ከሱ ምንም የሚደበቅ ነገር የለም ብሎ አስቦ በቅንነት በሐቀኝነትና በታማኝነት ኡማውን ለማገልገል ቆርጦ መነሳት አለበት። ይሄንን አማና አደራ ማለት ነው የምፈልገው ለምትመረጡ ሰዎች። የመጨረሻም እንግዲህ ያው እንኳን ደስ አላችሁ ለማለት እፈልጋለሁ። ከተመረጡ በኋላ ያው የምናውቅ ይሆናል ማለት ነው። ጀዛኩሙላህ ኸይረል ጀዛ።